አሰላሙ አለይኩም ወረሕመቱላሂ ወበረካቱህ። ውድና የተከበራችሁ የሰያ ቲዩብ ታዳሚያን እንዲሁም በዓለም ላይ የምትገኙ ሙስሊም ወንድም እህቶች፣ ዛሬ ለሁለተኛ ጊዜ እንግዲህ እየገባው ነው። ወሳኝና አስፈላጊ አሳሳቢ የሆነ ነገር ስለመጣ ነው ማለት ነው። ያው ብዙ እህቶች እንዲሁም ወንድሞች በውስጥ መስመሬ እንግዲህ ገብታችሁ ለምን መልስ አትሰጡበትም እያላችሁ ያላችሁት ማለት ነው። በእርግጥ ያው ሰዎች መልስ ሰጥተውበታል ይህን ጉዳይ። ነገር ግን ያው እንደ አንድ YouTuber በዚህ ጉዳይ ላይ የተሰማኝን ነገር ለመናገር ያክል ነው ማለት ነው። ቀደም ሲል እንግዲህ የለቀኩት አንድ ቪዲዮ ነበረ፣ ወሳኝ የሆነ ቪዲዮ፣ እሱንም መመልከት እንዳትረሱ። አሁን ላይ የገባሁት ግን ያው በሚዲያ ላይ እየተሰራጨ ያለ አንድ፣ እየተዛመተ ያለ አንድ ቪዲዮ አለ። ይሄም ቪዲዮ ትንሽ ሙስሊሞችን የሚነካ፣ የሙስሊሞችን ክብር ሊያዋርድ የሚችል የሆነ ነገር ነው። እውነት ለመናገር የሙስሊሞች ክብር ይዋረዳል ብዬ በፍጹም አላምንም። ምክንያቱም አላህ ስብሐነሁ ወተዓላ ነው የሙስሊሞችን ክብር የሚጠብቀው፣ ቁርአንን አላህ ነው የሚጠብቀው። ስለዚህ በፍጹም ክብርን ማዋረድ የሚባል ነገር የለም። እንደውም በሌላ በኩል ልናስበው እንችላለን። ቁርአን ተረገጠ፣ በዛውም ላይ ደግሞ መልስ ተሰጠ፣ ያው ሙስሊሞች ምን አይነት እንደሆኑም ተነገረ። በፍጹም ሙስሊሞች ምን አይነት እንደሆኑ የተናገረው አላህ ስብሐነሁ ወተዓላ በትክክል እንጂ ማንም ሰው ሊናገር አይችልም፣ ስለ ሙስሊሞች ማንነት ማለት ነው። እኛ ሙስሊሞች የማንንም እምነት መንካት አይፈቀድልንም። እኛ ሙስሊሞች የማንንም የእምነት መጽሐፍ መርገጥም ሆነ ማራከስ አይፈቀድልንም፣ እናከብረዋለን። ግን ሌሎች የማያውቁ ማለት ነው፣ የማያውቁ ሰዎች የእኛን እምነት ሲያንቋሽሹና በእኛ እምነት ላይ ያለውን መጽሐፋችንን የተቀደሰውን ቁርአን ሲያንቋሽሹ ሲረግጡት ስናያቸው አንዳንድ መልሶችን እንስጣቸውና በትንሹ ልላቸው የምችለው እንደዚህ አይነት ሰዎች ካሉ፣ በውስጣቸው ሀሳቡም ካለ፣ ባይረግጡት እንኳን ቁርአን ደካማ ነው ወይም ደግሞ ቁርአን በጣም የወረደ አስተሳሰብን የያዘ ነው ብለው የሚያስቡ ሰዎች ካሉ እኔ ልላቸው የምችለው ነገር በቅድሚያ ቁርአን ማለት ምን እንደሆነ ማወቅ አለባቸው። ቁርአን ማለት እኮ የሚነበብ ማለት ነው እንጂ የሚረገጥ ማለት አይደለም። እስኪ መጀመሪያ አንብቡት ነው፣ ሌላ ነገር አይደለም። አንብቡት እስኪ መጀመሪያ ማንበብ ጀምሩ። ከዛ በኋላ ለመርገጥም ሆነ ለመቀበልም ሆነ ለማንኛውም ጊዜ ይደረስበታል። ግን መጀመሪያ ላይ ማንበብ። የሚገርመው ቁርአኑን የረገጠችው ልጅ ዙራ ምንድን ነው ያለችው? ወንዶች ሰባት ሴቶችን ያገባሉ ሙስሊሞች ብላለች። የትኛው ቁርአን ላይ አላነበብሽውማ? ብታነቢው ኖሮ እስከ ስንት እንደሚገባ ታውቂ ነበር። ከአንድ በላይ እንደውም የማይፈቅድ ቁርአን ብቻ እንደሆነ ትረጂ ነበር። እነዚህ ነገሮችን ታውቂያቸው ነበር። አንቺ ቀጥታ ወደ እግርሽ ነው የወሰድሽው ቁርአኑን ማለት ነው። ወስደሽ ረገጥሽው እንጂ አላነበብሽውም። ጎበዝ ከሆንሽ፣ ጭንቅላት ካለሽ፣ የማስተዋል አቅም ካለሽ ቁርአንን መሟገት ያለብሽ በእርግጫ በጥፊ ምናምን ሳይሆን፣ ይህ እኮ ሰው አይደለም ቁርአን ነው፣ የሚነበብ ነገር ነው እንጂ የሚረገጥ ነገር አይደለም። ስለረገጥሽው ዝቅ አረግሽው ከፍ አረግሽው አይደለም። አንቺ በመርገጥሽ ሌላ ነው፣ ያ ጉዳዩ ሌላ ነው። ግን ብቃት ቢኖርሽ ኖሮ፣ ጎበዝ ብትሆኚ ኖሮ ቁርአኑን አንብበሽው መልስ ትሰጭበት ነበር። ለዚህም ነው አላህ ስብሐነሁ ወተዓላ የተናገረው፣ እስኪ ይሄንን ቁርአን የመሰለ 10 አንቀጾችን እንኳን አምጡ በሏቸው ይላል አላህ። በዛ አሁን በረገጥሽው ቁርአን ላይ ማለት ነው። ስለዚህ 10 አናቅጾች፣ 10 መስመሮችን ያን የመሰለ ንግግር እስኪ ለመናገር ሞክሪ። አትችይም፣ በፍጹም እንደማትችይም እኔም እርግጠኛ ነኝ። ለምን ካልሽኝ የአምላክ ቃል ነዋ ቁርአን። አንቺ ደግሞ ሰው ነሽ። እንደ ሰው ልታወሪ ትችያለሽ፣ እንደ ሰው ልትጽፊ ትችያለሽ፣ እንደ ሰው ልትናገሪ ትችያለሽ። በፍጹም ግን እንደ አምላክ መናገር አትችይም። እና በእግር ስለረገጥሽው አሸነፍሽው ማለት አይደለም። እንደውም ተሸነፍሽ ነው። እሱ አሸነፈሽ። በምን አሸነፈሽ? በጥሩ ጥሩ ሐሳቦች፣ በጥሩ በጥሩ ገለጻዎች፣ ጥሩ የሆኑ ታሪኮችን በማስፈር ውስጡ ላይ በማስቀመጥ አንቺን አሸንፎሻል። አንቺ ደግሞ በእርግጫ ለማሸነፍ ሞከርሽ። አይሰማውም። ምክንያቱም መጽሐፍ ነው። መጽሐፍ ስለረገጥሽ ይሰማዋል ብለሽ እንዳታስቢ። ብታቃጥዪው፣ ብትረግጪው፣ ሌላ ቦታ ብትወስጂው፣ ምን ብትይ ቁርአን እንደሆነ ቁርአን ነው፣ አይጠፋም። እኛ በቃላችንም ይዘነዋል እኮ። ወረቀቱ እኮ እኛ የምንፈልገው ለምንድን ነው? ወደ ቃላችን እስክናስገባው ድረስ ነው። ከዛ ውጭ እኮ እኛ የምናምነው ልባችን ላይ ነው። እምነታችን ያለው ልባችን ላይ እንጂ አንቺ የረገጥሽው ቁርአን ላይ አይደለም። ያንን ቁርአን እኮ ምናልባትም ጸሐፊ የሆነ ክርስቲያን ወይም ደግሞ ጸሐፊ የሆነ ሌላ እምነት ተከታይ ጽፎት ሊሆን ይችላል እኮ አይደለ እንዴ?
እኛ ስላነበብነው ያ የጻፈው ሰው ጻድቅ ነው ማለት አይደለም፣ ወይም ደግሞ መጥፎ ነው ማለት አይደለም። ግን ያ የተጻፈው ነገር ትክክል መሆኑን አምነንበታል እኛ። እና በብዙ አይነት ታሪኮች ቁርአን እንዲረክስ ተደርጎ ነበር። ግን በፍጹም እስካሁን ድረስ ተጠብቋል። ቁርአን ለምንድን ነው የሚጠበቀው? አንቺ ስለረገጥሽው ነው። የሚገርም ነገር ልንገርሽ፣ ቁርአንን ለመበረዝ፣ ለመለዋወጥ፣ ለመለወጥ ማለት ነው። እኔ አሁን መጽሐፍ ቅዱስ የአምላክ ቃል መሆኑን አምናለሁ። ግን አሁን አንቺ ያልሽው የምታምኝበት መጽሐፍ ቅዱስ ሙሉ ለሙሉ የአምላክ ቃል እንዳልሆነም እረዳለሁ። በዛ በመጽሐፍ ቅዱስ ውስጥ ማለት ነው የሚያሳፍሩ ቃላቶች እንዳሉ፣ ስህተት፣ የሂሳብ ስሌት ላይ ብዙ ስህተቶች እንዳሉ፣ እንዲሁም ደግሞ ከአምላክ የማይነገር የሆነ ተራ ንግግር እንዳለበት ያንን ሁሉ መረጃ ይዤ ላቀርብልሽ እችላለሁ። ነገር ግን ይህንን ስል መጽሐፍ ቅዱስ የአምላክ ቃል አይደለም ማለት አይደለም። አንቺ ያያሽው በአሁን ሰዓት ያያሽው ሙሉ ለሙሉ የአምላክ ቃል አይደለም ብዬ ግን ልናገር እችላለሁ። ለምንድን ነው ይሄንን የምትለው ካልሽኝ፣ በሆነ ሰዓት ላይ የተበረዘ ብዙ ጊዜ ስለቆየ ማለት ነው። ብዙ ዘመናትን ስላለፈ፣ ዘመኖች ባለፉ ቁጥር የሰዎች ሀሳብ የማሻሻያ፣ በሆነ ሰዓት ላይ እንደውም 18 የተባሉ ቄሶች ናቸው መጽሐፍ ቅዱስን ይሄ ይሄ የአምላክ ቃል አይደለም ይተው፣ ይሄ ይሄኛው ደግሞ የአምላክ ቃል ነው እያሉ ሲከፋፍሉት የነበረው። ለምሳሌ ብሉይ ኪዳን የምንለው አለ አይደል? አዲስ ኪዳን የምንለው አለ። ለምንድን ነው ሊከፋፈል የቻለው? ቁርአን ግን እስካሁን ድረስ ተጠብቆ ኑሯል። ለዚህ ነው ኢና ነሕኑ ነዘልና ዚክር ወኢና ለሁ ለሓፊዙን። አላህ ስብሐነሁ ወተዓላ እኛ አወረድነው ይህንን ቁርአን፣ እኛም እንጠብቀዋለን፣ ሳይበረዝ፣ ሳይደለዝ፣ ቃላቶች ሳይገለባበጡ። የቁርአንን ቃል ለመገለባበጥ ብትሞክሪ እንኳን በዓለማችን ውስጥ በቢሊየን በሚሊየን የሚቆጠሩ ህዝቦች ሐፊዘል ቁርአኖች አሉ፣ አእምሯቸው ላይ ቁርአን ያሰፈሩ ማለት ነው። አንቺ የረገጥሽውን ቁርአን በአእምሯቸው ይዘውታል። ስለዚህ ቁርአንን ማራከስ አይቻልም። በእርግጫ ቁርአን ጋር፣ በ fight ቁርአን ጋር አይሄድም። ሊሄድ የሚችለው ጎበዝ የሆነ ሰው፣ እኔ የምፈልገው እንደውም ጎበዝ የሆነ ሰው፣ ኢስላማዊ ሊቅ የሆኑ፣ የእናንተን መጽሐፍ በደንብ የሚያውቁ፣ ጠንቅቀው የሚያውቁ፣ የአንቺን መጽሐፍ ጠንቅቀው የሚያውቁ፣ ለአንቺ ክብር ያላቸው ሙስሊሞች አሉ። እነሱ ጋር ጠጋ ብለሽ ስለ ቁርአን ተረጂ፣ ስለ ቁርአን ምንነት ለመረዳት ሞክሪ። ያኔ ቁርአን ላይ ስህተት ካመጣሽ፣ ኦ ይሄ ቁርአን ስህተት አለበት ብለሽ X right ማድረግ ስትጀምሪ ያኔ ቁርአንን አዋረድሽው። ይህን ደግሞ በፍጹም ልታደርጊ አትችይም። የአምላክ ቃል ነዋ። አምላክ ስህተት የለበትም። የፈለግሽው የታሪክ ስህተት፣ የሂሳብ ስህተት፣ የቃላት ስህተት፣ እንዲሁም ግድፈት፣ እንዲሁም ደግሞ አሳፋሪ የሆኑ ቃላቶች ሰዎች ሲያነቧቸው የሚያፍሯቸው፣ ጓደኛ ጋር እንኳን ለመነጋገር የሚያፍሩት የሆነ ቃል እንኳን ቁርአን ውስጥ አታገኝም። ለምንድን? የአምላክ ቃል ስለሆነ፣ ተጠብቆ በጥንቃቄ የተቀመጠ የአላህ ቃል ስለሆነ ማለት ነው። የሰዎች ቃል አይደለም። አሁን በእርግጫ የመታሽው ጽሁፉን እንጂ በውስጡ የያዘውን ሚስጥር አይደለም። በውስጡ የያዘውን ሚስጥርማ በአእምሯችን ይዘነዋል፣ እኛ አስፍረነዋል። በሚገርም ሁኔታ ብዙ ሰዎች በአእምሯቸው አስፍረው ይዘውታል። ሌላ የተናገርሽው ንግግር አለ። ከዛ በኋላ ደግሞ መልስ የሰጠሽው ሙስሊሞች ምንድን ነው አበያ ለብሳችሁ ቆሻሻ ሆናችሁ ከዛ በኋላ ስትመለሱ ቆሻሻ፣ በቀን አምስት ጊዜ ስለሰገዳችሁ ወይ ስለታጠባችሁ ቆሻሻችሁ አይረግፍም፣ እንደዚህ አይነት ቃላቶችን ተናግረሻል። ሙስሊሞች በነገራችን ላይ ንጹህ ናቸው። ሙስሊሞች በጣም ንጹህ ናቸው። እንደውም ንጹህ ለመሆናቸው ከሙስሊሙ ውጭ የሆነ ሌላ እምነት ተከታዮች ራሱ ይመሰክራሉ፣ ሙስሊሙ ንጹህ እንደሆነ ማለት ነው። አንቺ የውጫዊ ቆሻሻ ብለሽ ከሆነ እኛ ሙስሊሞች ጀናባ ስንሆን፣ ግልጽ ነው። ጀናባ ማለት ምን እንደሆነ ታውቂያለሽ? ግልጽ ላድርግልሽ። ቢያንስ እንኳን ግብረ ስጋ ግንኙነት ላይ እንኳን ከጨረስን በኋላ ገላችን እንድንታጠብ የሚያዝ እምነት ነው። በሳምንት አንድ ቀን ጁሙዓ ጁሙዓ እንድንታጠብ የሚያዘን እምነት ነው። ግልጽ ነው። ምን ያክል ንጹህ እንድንሆን እንደሚፈለግ ልታውቂ ይገባል ብዬ ነው ይህን የምነግርሽ። እና በጣም በቀን አምስት ጊዜ እንኳን እጃችንን፣ እግራችንን፣ ፊታችንን፣ አፋችንን እንድንታጠብ የሚያዘን እምነት ነው ያለን እስልምና ማለት ነው። ልብ በይ። ማን ነው ቆሻሻው? እስኪ እውነት እናውራ ማለት ነው። ማን ነው ቆሻሻ ሊሆን የሚችለው? በቀን አምስት ጊዜ የታጠበ ሰው ነው ቆሻሻ ሊሆን የሚችለው? በፍጹም። ያ ሰው እንዴት ነው ቆሻሻ ሊሆን የሚችለው? የሰውን ስጋ ትበላላችሁ ብለሻል። ምናልባት አንቺ ያየሻቸው ሙስሊሞች የሰውን ስጋ የሚበሉ ከሆኑ እነሱ ቫምፓየር ናቸው፣ horror ናቸው እነሱ ማለት ነው። የሰው ስጋ ከበሉ ሙስሊሞች ወይም ደግሞ ሰዎች አይደሉም። ሰው የሰውን ስጋ እንዳይበላ የሚያዝ እምነት ብቻ ሳይሆን የሰውን ስጋ እንደዚህ ቦጭቆ እንዳይበላ ሳይሆን በሐሜት እንኳን ሰዎችን እንዳያነሳ የሚከለክል የሚያዝ የሆነ እምነት ነው ያለው። በእኛ እምነት ውስጥ የሚገርምሽ አንቺ በሐሜት ጓደኛሽን ብታሚው እንኳን ልክ ስጋውን እንደበላሽው ይቆጠራል ነው የሚለው ኢስላም ማለት ነው። ያውም ከሞተ በኋላ የበከተውን ስጋውን ማለት ነው። በህይወት ያለውን ስጋውን ሳይሆን ከሞተ በኋላ የሸተተውን ስጋ እንደበላሽ ይቆጠራል ይላል እስልምና። አንቺ የረገጥሽው ቁርአን ነው ያንን የሚለው፣ የረገጥሽው ቁርአን ነው ይህን ያለው። አየሽ፣ አንብበሽው ቢሆን ኖሮ ይህንን ንግግር ባልተናገርሽ። ሌላ ደግሞ ሰባት ሴት ማግባት የምትችሉ በተለያየ ቦታ ላይ ተጨመላልቃችሁ መጣችሁ ምናምን ምናምን። እሺ፣ ለዚህ አጭር መልስ ልመልስልሽ። ከእስልምና እምነት ውጪ አንድም እምነት በአንድ ሴት የሚገድብ እምነት የለም። የሚገርም ነገር ነው። እኛም እኮ እናነባለን፣ ግን መጽሐፍ ቅዱስን አንረግጥም በፍጹም። እንዴት ነው የምንረግጠው? አንረግጥም። የሰውን እምነት አናንቋሽሽም። ለምንድን ነው የምናንቋሽሸው? በዛ በኩል አይደለም እኮ ሰዎችን መርታት የሚቻለው። በዛ በኩል ሰዎችን መርታት ቢቻል ኖሮ መጽሐፍ ቅዱስን እንዲህ አንዴ እንዲህ ሰብስበሽ ብታቃጥዪው ምንድን ነው ትርጉሙ? ሌላ መጽሐፍ ቅዱስ አይመጣም እንዴ? ሌላ መጽሐፍ ቅዱስ አይሰራም? አይጻፍም? ይጻፋል። ያንን ስለረገጥሽው ሌላ ያልተረገጠ የለም ማለት ነው? ይኖራል። ለምን መጽሐፍ ቅዱስ ይረገጣል? ሰዎች የሚያምኑበትን ለምን ማንቋሸሽ፣ ለምን ማራከስ ተፈለገ? ይሄ ሌላ ዓላማ አንግቦ ካልሆነ በስተቀር ያ ሰው በዚህ በኩል ሙስሊሞችን መጉዳት ፈልጎ በፍጹም አያደርገውም። እኔ ሙስሊሞችን የምነግራችሁ ነገር ይሄ ቁርአን ስለተረገጠ አትናደዱ፣ አትበሳጩ፣ እንደውም ተደሰቱ። እኔ እንደውም ተደሰቱ ነው የምላችሁ። ለምን ካላችሁኝ አሁን ይቺ ሴት አእምሯን መታት። ምናልባት አንብባው ከሆነ በቃ ለቁርአን መልስ አጣች፣ መልስ አጣች። በቁርአንን መጉዳት አቃታት ይቺ ሴት ማለት ነው። በቃ ቁርአን ላይ ችግር አለ ብላ ለመናገር አልቻለችም። ስለዚህ ማድረግ ያለባት የመጨረሻው አማራጭ መርገጥ ነው ቁርአንን። የመጨረሻ አማራጯ ነው ይሄ ቁርአንን መርገጥ ማለት ነው። ስለዚህ አትናደዱ። ቁርአን ላይ መልስ አጣች ማለት ነው። ሰባት ሴት አግቡ የሚል ቁርአን የለም። ቁርአን ውስጥ አራት ሴቶች እንዲያገቡ ይፈቀዳል። ግን አራት ሴት እንዴት ነው ማግባት ያለባቸው? እንዴት ነው ማግባት ያለባቸው? እውነት እናውራ ከተባለ ማለት ነው የኢስላማዊ ህግን ትክክለኛውን ህግ የሚከተል አንድ ሰው የኢስላማዊን ህግ የማይከተል ሌላ ሰው ጋር እናስተካከል ከተባለ boyfriend እና girlfriend በሚል ብቻ በማይታወቁ ሴቶች ብዙ ቦታ ላይ ቆይቶ የሚመጣ ወንድ የለም የለም? በደንብ አለ። 8፣ 9፣ 10፣ 11 በቁጥር ራሱ የማይችለው የሆነ ዛሬ እንትና ጋር አደርኩ፣ ዛሬ ነገ ደግሞ እንትና ጋር አድራለሁ እያለ በየቦታው አድሮ አድሮ መጨረሻ ላይ አንቺን ሲያገባ አስበሽዋል? ይህን ሁሉ ሚስጥር ተሸክሞ ማለት ነው ደብቆ አንቺ ጋር ሲኖር አስበሽዋል? ግን እዚህ ጋር በግልጽ በግልጽ አራት ሴቶች እንዳገባ አንቺ ከአራቱ መሃል አንዱ እንደሆንሽ እያወቅሽ ብትኖሪ ይሻልሻል ወይስ ደግሞ እሱ girlfriend ተሸክሞ ተሸክሞ አንቺን ደብቆሽ፣ እንግዲህ በሽታዎች አሉ አይደለ? ታውቂያለሽ፣ በሽታዎች አሉ። እነዛን በሽታዎችን ተሸክሞ መጥቶ አንቺን በሽተኛ አድርጎሽ ልጆችሽ በሽተኛ ሆነው የትኛው ነው የሚሻልሽ? የትኛው ነው የሚሻልሽ? በግልጽ በቃ ተመርምረው በግልጽ ሰዎች አውቀውት ይቺ ሚስቴ ናት ብሎ ሌላ ሴት ሌላ ወንድ እንዳይነካት እኔም ከሷ ሌላ ሌላ ሴት እንዳልነካ ብሎ አግብቶ በክብር አስቀምጧት አንቺንም በክብር አስቀምጦሽ ቢኖር ነው የሚሻለው ወይስ ደግሞ የማታውቂያቸው ብዙ ሴቶች ጋር ተልከስክሶ ከዛ አንቺ ጋር መጥቶ እኔ እኮ የአንቺ ብቻ ነኝ ቢልሽ ነው የሚሻልሽ? እውነት እናውራ ከተባለ ኢስላም የወንዶችን ውስጣዊ ስሜታቸውን ስላወቀ ከአንድም እስከ አራት ድረስ ፈቀደ። ያም ግልጽ እንዲሆን አደረገ። በግልጽ በድብቅ አይደለም። ይሄ ስርያ አይቻልም፣ ውስጥ ለውስጥ አይቻልም። በግልጽ ማግባት እንዳለበት ኢስላም ይገልጻል። በሚጋቡ ሰዓት መመርመር እንዳለባቸው፣ ከዛ ቤተሰብ መፍቀድ እንዳለበት፣ ለሷ የሚያስፈልጋትን ጥሎሽ መጣል እንዳለበት፣ ገባሽ አይደል? የሚያስፈልጋትን ጥሎሽ መጣል እንዳለበት፣ የሱ ሚስት መሆኗ መታወቅ እንዳለበት ኢስላም ይሄንን ይፈልጋል። ከዛ ውጭ የሆኑ የሚልከሰከሱ ወንዶች ደግሞ በፍጹም አንቺ አታውቂውም፣ ቤትሽ ሲመጣና አብሮሽ ሲቀመጥ በአንቺ ብቻ ተገድቦ ንጹህ ሆኖ የሚኖር ሊመስልሽ ይችላል። ከዛ ወጣ ብሎ ግን ብዙ ሴቶች ሊኖሩት ይችላሉ። በስራ ቦታ ላይ፣ በተለያዩ በትምህርት ቤት፣ በተለያዩ ቦታዎች። ኧረ ትራንስፖርት ላይ እኛ በደንብ ነው የምናውቀው እኮ፣ በጣም ብዙ ወንዶች እኮ በደንብ ነው የምናውቀው። ቁጭ ብለው ትራንስፖርት ላይ የብር ከ50 መንገድ ላይ ማለት ነው ተግባብተው ስልክ ተቀያይረው፣ እሷም ባለትዳር እሱም ባለትዳር ስልክ ተቀያይረው የሚወርዱ ሁሉ እናውቃለን። አልሐምዱሊላህ እኛ ግን ከዚህ የጸዳነን፣ ከዚህ ሁሉ ችግር የጸዳነን፣ በድብብቆሽ ማለት ነው። ሳትመረመር ሳይመረመር ወደ ውዶ ልግባለሽ። ውዶ ማለት በቀን ውስጥ 5 ጊዜ ሰላት ስንሰግድ የምናደርገው ትጥበት ማለት ነው። በአሁን ሰዓት የመጣ በሽታ ታውቂያለሽ አንቺም ኮሮና ነው አይደለ? በአሁን ሰዓት እጅሽን የምትታጠቢው ለምንድን ነው? ለኮሮና ስትይ ነው አይደለ? እጅሽን በቀን ስንት ጊዜ ትታጠቢያለሽ? ራስሽ መልሽው ይሄንን ጥያቄ። እኛ ከኮሮና በፊት ራሱ ከዚህ በሽታ በፊት ራሱ እጃችንን በቀን 5 ጊዜ እንታጠባለን። በተጨማሪ ለኮሮና ስንል ደግሞ ተጨማሪ ትጥበት እናመጣለን። አየሽ አይደለ? ኢስላም አርቆ ነው የሚያስበው። መጀመሪያውንም ኢስላም ሲያስብ እነዚህን ነገሮች ሁሉ angle አድርጎ ነው የሚያስበው። ከዚህ በፊት ጧት ብቻ ታጥበሽ ማታ ስትመጪ የምትታጠቢ ልትሆን ትችያለሽ አንቺ። ግን አሁን ላይ ግዴታ ሆኖብሽ በኮሮና ምክንያት እያንዳንዷን ጊዜ እጅሽን በሳኒታይዘር እና በውሃ ልታጸጂ ይኸው ተነስተሽ ይሆናል ማለት ነው። ህይወትሽን ስለምትወጂ ማለት ነው። ህይወትሽን ስለምትወጂው ነው ይህን የምታደርጊው። ኢስላም ግን ከዚህም አልፎ ተርፎ በቀን 5 ጊዜ እንድንታጠብ ሁልጊዜ በበሽታ ጊዜ የሚሆን ከበሽታ ውጭ የሚሆን ሁልጊዜ በቀን 5 ጊዜ እንድንታጠብ በሳይንስ ረገድ እንኳን ማለት ነው፣ በጤና ረገድ እንኳን በዚህ ሰፋ ያለ መልእክትን ያስቀመጠልን እምነት ነው ኢስላም ማለት ነው። ስለዚህ አንቺ ለተናገርሻቸው ቆሻሻ ናቸው ሙስሊሞች፣ ስጋ በል ናቸው ሙስሊሞች ቆሻሻ ናቸው አይደሉም፣ ታዩ ስለ ቆሻሻነት ሁሉም ለየራሱ ራሱን ያውቃል። ያንን ታዩ ለሁሉም ለግለሰቦች እንስጥ። አንተ ቆሻሻ ነህ አንተ ቆሻሻ አይደለም የሚለውን ማለት ነው። ግን ኢስላም የሚያዘው ማለት ነው ኢስላም የሚያዘው በሐሜት እንኳን እንዳንሳተፍ፣ ያን በሐሜት ያማ ሰው ልክ የወንድሙን ስጋ ያውም የሞተውን የወንድሙን ስጋ እንደበላ ነው የሚቆጠረው ብሎ ኢስላም ያዛል። ስለዚህ ኢስላም መመሪያ ደግሞ ቁርአን ነው። ያንን ቁርአን ደግሞ በእግርሽ ነው የረገጥሽው እንጂ በቃለ ምልልስ ልታሸንፊው አልቻልሽም። ጎበዝ ከሆንሽ ለወደፊት ቁርአንን ላሸንፍ ካልሽ የቁርአን አይነት 10 አንቀጾች ወይም ደግሞ 10 አንቀጽ ማታውቂ ከሆነ መስመር ላርግልሽ፣ 10 መስመሮችን የቁርአንን አይነት አቀማመጥ የሆነ ጽሁፍ ጽፈሽ እኔ እኮ ያው ከቁርአን በላይ መጻፍ እችላለሁ ብለሽ መፎካከር ትችያለሽ። ወይም ደግሞ በቁርአን ውስጥ 1 2 3 እያልሽ ኤክሶችን አምጪ፣ ወይም ደግሞ በቁርአን ውስጥ መጥፎ መጥፎ ቃላቶች አሉ ብለሽ እነዛን ሰብስበሽ አምጪ። ለእያንዳንዱ መልስ ይሰጥሻል። ለእያንዳንዱ መልስ ይሰጥሻል። አንቺ ያልሽው እምነት ምን ይሁን ምን እኔ አይመለከተኝም፣ ግን አንቺ ያልሽውን እምነት እኔ አከብርልሻለሁ። ግን ቁርአንን ደግሞ እንድታከብሪውም እናደርግሻለን እኛ። ምክንያቱ ምንድነው? እኛ ጋር full የሆነ እውቀት አለ፣ ሙሉ የሆነ እውቀት አለ። በቁርአን ላይ በጣም ሙሉ የሆነ የተማመንበት ነገር አለ። ስለ አምላካችን አላህ Subhanahu Wa Ta'ala ቁርአን የሚናገረው ንግግር አንድና አንድ የሆነ ንግግር ብቻ ነው። አንዴ አላህ Subhanahu Wa Ta'ala በብቸኝነት መመለክ እንዳለበት የሚናገር፣ በሌላ በኩል ደግሞ አላህ Subhanahu Wa Ta'ala ማለት 3 ወይም 4 የሚል እምነት አይደለም የእኛ የያዝነው እምነት ማለት ነው። ከነዚህ ሁሉ የጸዳ የሆነ እምነት ነው ያለን። አሁንም ያንቺ እምነት ግልጽ ነው። ያንቺ እምነት ምንም ይሁን ምንም እኔ አከብረዋለሁ ያን እምነትሽን። ለምንድን ነው የምታከብረው ካልሽኝ ቁርአኑ የረገጥሽው ያ ቁርአን ስላስገደደኝ ነው የማከብረው። ወላ ተሱቡ አትሳደቡ ይላል አላህ Subhanahu Wa Ta'ala። አትሳደቡ እነዛን ከአላህ ውጪ የሚያመልኩ የሆኑ ሰዎችን እምነታቸውን አትሳደቡ፣ አምላካቸውን አትሳደቡ። ግልጽ ነው አይደል? አትሳደቡ እያለ ይከለክለኛል። ለዛም ስል አልሳደብም፣ እምነቴን ስለማከብር አልሳደብም። እኔ ትክክለኛ ሙስሊም እምሆነው ያንቺን እምነት ሳከብር ነው። ያንቺን እምነት ባለመሳደቤ ነው። ያንቺን እምነት ባለማንቋሸሼ፣ እንዲሁም ደግሞ የምታምኝበት መጽሐፍ ቅዱስ ባለመርገጤ ትክክለኛ ሙስሊም ያደርገኛል። ስለዚህ ኢስላም ማለት ይሄ ነው። ከዚህ ውጭ ሌላ ኢስላም የለም። ወንድም እህቶች፣ ሙስሊም የሆናችሁ ወንድም እህቶች አትበሳጩ፣ አይዟችሁ። ለቁርአን ጠባቂ አለው፣ ለኢስላም ጠባቂ አለው። ብቻ እናንተ አላህን እርዱ። إن تنصروا الله ينصركم። አላህን ከረዳችሁ አላህ ይረዳችኋል። ወዩተቢት አቅዳመኩም፣ እግሮቻችሁንም ያጸናዋል። በእስልምና ላይ ትጸናላችሁ። ማንም ሊያንቀሳቅሳችሁ የማይችልበት እምነት ላይ ትደርሳላችሁ። ቁርአን ስለተረገጠ ወይም ደግሞ በቁርአን ላይ መጥፎ ነገር ስለተነገረ አይደለም። ኢማን ነው ዋናው ነገር። እኛ ውስጥ ያለው ኢማን ነው ዋናው ነገር፣ ወረቀቱ አይደለም። እኛ ጋር ትልቅ ቦታ ሊሰጠው የሚገባው እሷ ምናልባት እንደ ወረቀት ቆጥራው ሊሆን ይችላል። እዛ ውስጥ ያለውን ነገር ግን አታውቀውም እሷ። ለዚህም ነው ለምሳሌ ቅልና ዱባን አንድ ላይ ብናመጣው የማያቅ ሰው ከሆነ ተመሳሳይ ሊያደርገው ይችላል። ቅል ውስጡ ባዶ መሆኑን፣ ዱባ ግን ውስጡ የሚበላ ነገር መያዙን የሚያውቀው ምን አይነት ሰው ነው? ከዚህ በፊት ከፍሎ የሞከረው ሰው ነው። ለዚህ ነው ቁርአንን ገልጦ ያነበበ ሰው ስለ ቁርአን ሊናገር ይችላል። ግን በድፍኑ ዝም ብሎ በደፈናው ስለረገጠው፣ በደፈናው ስላቃጠለው፣ በደፈናው ዝም ብሎ ስላራከሰው ቁርአን ሊረክስ አይችልም በፍጹም። ለዚህም ነው እሷ ጋር ያለው አንድ ቁርአን አንድ ነው። ግን በዓለማችን ውስጥ በቢሊየን የሚቆጠሩ ቁርአኖች አሉ። እነዛ ሁሉ ቁርአኖች አሉ። እያንዳንዱን እያመጣሽ ልትረግጫችም አንቺ ጋር ያለውን ረግጠሽው ሊሆን ይችላል። በእርግጥ ሁሉም አንድ አይነት ነው። ቁርአን ሁሉም አንድ አይነት ነው። ግን ከፍተሽ ለማንበብ ብትሞክሪ የተሻለ ነው እላለሁ። በጣም ብዙ ሊቃውንቶች አሉ በኢስላም ውስጥ ያንቺንም መጽሐፍ በደንብ የሚያውቁ፣ ቁርአንንም በደንብ የሚያውቁ። ስለዚህ አንቺ የእውነት ቁርአን መጥፎ መሆኑን የምታውቂ ከሆነ ለነሱ እስኪ ሹክ በያቸውና የሚመልሱልሽንም መልስ በቅንነት አዳምጪውና ከዛ በኋላ አረዳድሽ፣ አስተሳሰብሽ ምን እንደሚሆን እንመልከት አንድ ላይ። አላህ የመራው ሰው፣ አላህ ያቀናው ሰው ማንም ሊያጠመው አይችልም እላለሁ። በመጨረሻም አላህ ያጠመመው ሰው ደግሞ ማንም ሊያቀናው አይችልም። ያንን ሰው አይደለም እኛ ተራ ሰዎች፣ ረሱል ሰለላሁ ዐለይሂ ወሰለም ራሱ ኢነከ ላ ተህዲ መን አሕበብተ፣ አንተ የወደድከውን ሰው ልታቀናው አትችልም፣ ትክክለኛ መንገድ ልታስይዘው አትችልም። ወላኪን አላህ የህዲ መን የሻ፣ አላህ ግን የፈለገውን ሰው ትክክለኛውን መንገድ ያስይዛል ብሎ አላህ ደምድሞታል። እና አንቺ የፈለግነውን ብንናገር ትክክለኛውን መንገድ ወይም ደግሞ ትክክለኛውን አረዳድ ልትረጂ አትችይም እና አላህ ሂዳያ ይስጥሽ ብቻ ነው የምንለው። አላህ ግን ሂዳያ መስጠት ይችላል። እሱ ነው ቻዩ። በአንቺ ላይ ተጽዕኖ መፍጠር የሚችለው አላህና አላህ ብቻ ስለሆነ አላህ ይርዳሽ ነው የምለው። ወቢላሂ ተውፊቅ ወኢላ ሊቃኢን አኸር። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።